ሰላም ውድ የሀሮ ሚዲያ ተከታታዮች፣ በመቀጠል ተከታዮቹን መረጃዎች ወደ እናንተ እንዲናደርሳለን። አብራችሁ እንድትቆዩም እንዲህ እንጋብዛለን። የኬሚካል ኢንጂነሩ ሊስትሮ በባህር ዳር ለመማር ምን ያህል ዋጋ ከፍሏል? ምን ያህል ስኬታማ ነኝ ብለው ያስባሉ? የልፋቱንስ ያህል አግኝቻለሁ ብለው ያስባሉ? ዛሬ የአንድን ወጣት ትምህርት ጉዞ እናጫውታችኋለን። ቸሩ መንበሩ ይባላል። የተወለደው ናበጋ ጊዮርጊስ በምትባል ቦታ ነው። በሕፃንነቱ ነበር አባቱን በሞት ያጣው። እናቱን በሌላ በማግባቷ ታዳጊው ቸኮል ከአያቶቹ ጋር መኖር ጀመረ። እድሜው ለትምህርት ሲደርስ መማር እንደሚፈልግ ለአያቱ ቢነግርም ማን ያስተምርሃል በሚል ውድቅ ተደረገበት። ወደ አጎቱ ቤት በማቅናት በረኝነት ማገልገል ጀመረ። ጓደኞቹ ትምህርት ቤት በመግባታቸው በድጋሚ ያስተምሩን ብሎ እንዲጠይቅ ምክንያት ሆነው። ካልተማረ አብሯቸው መኖር እንደማይፈልግ ገልጾ ጥያቄውን ያቀረበው። አያቱ ለሁለተኛው ጥያቄ ግን ውድቅ አላደረጉበትም። ትምህርቱን ጀመረ። 2 ዓመት ያህል አያቱ ዘንድ ተቀምጦ ከተማረ በኋላ መግባባት ባለመኖሩ ምክንያት ከአያቱ ቤት እንዲወጣ ሆነ። ትምህርት ሲጀመር ክረምት እናቱ ጋር እንዲያሳልፍ ተደረገ። እስከ መስከረም ድረስም ይክረም በሚል ሽማግሌዎች ወደ እናቱ ተልከው በመጠየቃቸው ከእናቴ ጋር ሁለት ማድጋ ከረምኩ ይላል። በዚህ ምክንያት እናቴ ጋር ሁለት ክረምት ያሳለፍኩ ብቸኛው ልጅ እንደሆንኩ አስባለሁ ሲል ያስታውሳል። የሚረዳው ሰው ባለመኖሩ ራሱን ማስተማር ብቸኛው አማራጭ ሆነ። አንድ ጫማ የሚጠርግ ጓደኛውን ሳይወያዩ አብሮት እንዲሰራ መከረው። አባቱ የተከሉትን ባህር ዛፍ በ20 ብር ሸጦ ጫማ ለመጥረግ የሚረዱትን ቁሳቁሶች ገዝቶ ስራ ጀመረ። ከዚያ በኋላ መማር ጀመርኩኝ ይላል ቸኮል። ከሶስተኛ ክፍል ጀምሮ ትምህርት ሰዓቱ ውጪ ጫማ እየጠረገ ትምህርቱን መከታተል ቀጠለ። ለመማር የተሻለ ያግዘኛል ብዬ ያሰብኩት ስራ ጫማ መጥረግ ነው። ግማሽ ቀን እየሰራው ግማሽ ቀን ለመማር ማለት ነው። የሞባይል ካርድም ሸጫለሁ። አብዛኛው ሊስትሮ ነው የሰራሁት። በወቅቱ ኑሮም ከባድ ስላልነበር ሊስትሮ ሰርቼ መማር እችል ነበር። አንዳንድ የሚያውቁን ሰዎች እያበረታቱ እነ እከሌ እኮ እንደዚህ ተምረው ነው ዶክተርና መሀንዲስ የሆኑ እያሉ ስለ ሌሎች ስለሚነግሩኝ ከኋላ ያለው ሲቃ አይታየኝም ነበር። የወደፊቱን ነበር የማስበው ይላል። ትምህርቱ ዋጋ ያስከፈለኝ የሚለው ቸኮል፣ ትምህርት ዋጋ ያስከፈለኝ ስቅይት ብዬ ነበር የተማርኩት። በተለይ በዓል ሲደርስ የነበረኝ ስሜት ይከብድ ነበር። ዳቦ በልቼ አድር ነበር። ለነገም ከዳቦው ለቁርስ አተርፍ ነበር። በተለይ ሰባተኛና ስምንተኛ ክፍል እያለሁ ሲል ይገልጻል። ከደንብ ልብስ መግዛት፣ ጫማ መጥረግ ብቻ ስለማይበቃው ስራ ፍለጋ ወደ በረሃ አቅንቷል። ስራ ስላልነበረ ወደ ሁመራ ያደረገው ጉዞ ስኬታማ አልነበረም። ከጓደኛው ጋር አንድ ሱሪና አንድ ቲሸርት ብቻ ገዝተው ተመልሰዋል። ብዙ አስቸጋሪ ወቅቶችን ቢያሳልፍም ስምንተኛና 10ኛ ክፍል ሲደርስ አዲስ የደንብ ልብስ ማሰፋት ስለሚያስፈልገው እንዲሁም ዩኒቨርሲቲ ስገባ የሚያስፈልጉትን ነገሮች ለማሟላት ፈተናው ከባድ ነበር። እነዚህ ሶስቱ ክፍሎች ለእኔ ልዩ ናቸው በማለት የተጨነቀባቸው ጊዜያቶች እንደነበሩ ያስታውሳል። ከሶስተኛ ክፍል እስከ 12ኛ ድረስ ጫማ በመጥረግ ተምሮ ወደ ከፍተኛ የትምህርት ተቋም የሚያስገባውን ውጤት በማምጣቱ ባህር ዳር ዩኒቨርሲቲ ገባ። ሕይወቱ ግቢ ውስጥ የተሻለ ነበር የሚለው ቸኮል፣ ከቀበሌ ረዳት የሌለው ማስረጃ ጽፌ በወር 200 ብር ወይም ሆነ 100 ብር እየተሰጠኝ ክረምትን ደግሞ እዛው ዩኒቨርሲቲ እየሰራው ተከፍሎኝ እከርም ነበር። ጓደኞችም አብዛኛውን ይሸፍኑልኝ ነበር። ዩኒቨርሲቲ ውስጥ የተሻለ ነበር። ጥሩ ጓደኞች ነበሩኝ። ደብተርም ጭምር ይገዙልኝ ነበር። ስመረቅም ሱፌ እንደተጀመረ ማስጨረሻ ብር ስላጣው የዶርም ልጆች አግዘው አሰፉልኝ። ባህር ዳር ዩኒቨርሲቲ ከገባ በኋላ የትምህርት ክፍል መምረጥ መስፈርት ያደረገው ቶሎ የሚያስቀጥረውን ነበር። በዚህ መሰረት ኤሌክትሪካል ምህንድስና የመጀመሪያ ምርጫው ነበር። በሁለተኛነት ደግሞ ኬሚካል ምህንድስና። በውጤትና በተለያዩ መመዘኛዎች መሰረት ሁለተኛው ምርጫ የሆነውን ኬሚካል ምህንድስና ትምህርት ተቀላቀለ። የኢንዱስትሪ ወሬ ነበር። በሀገሪቱ ይህን ያህል መሀንዲስ ያስፈልጋል ሲባል ስሰማ ስለነበር ጥሩ ይሆናል ብዬ ነበር የመረጥኩት። ስለ ስራ እድል ምንም ማንም የሚነግርህ የለም። ቀደም ሲል ተዘጋጅቼ የመጣሁት ለመቀጠር ነው። ስራ አለው የለውም አልተነገረንም። የዲፓርትመንት ትምህርት ክፍል ምርጫ ጊዜ ሁሉም የውጭ ዲዛይን ያመጣና ኬሚካል ይህን ይሰራል ስለሚባል በዛ እየተሳብን የምንገባው። እውነት ለመናገር እኔ የተቀረጽኩበትም ሆነ ሊስትሮ ስለሰራ ሳስበው የነበረው የመቀጠር ነው አባዜ ነበረኝ የሚለው ቸኮል፣ እሰራለሁ ብልም ገንዘብ ስለሌለኝ ሀሳቡም የለኝም፣ መቀጠርና መስራት ነው የምፈልገው ይላል። ዩኒቨርሲቲ ሲገባ የነበረው ደስታ ያህል መመረቂያው ሲደርስ ደግሞ ጭንቀቱ ጨመረ ይላል። ምክንያቱ ደግሞ ምን እሰራ ይሆን በሚል ነው። ቀድመዋቸው ከተመረቁ ተማሪዎች ብዙ ስራ ለማግኘታቸው ስጋቱ ከፍ እንዳደረገው ቸኮል ያስረዳል። ግቢ ስገባ የተደሰትኩትን ያህል ልመረቅ አካባቢ ጭንቀቱ እየጨመረ ነው የመጣው። ምክንያቱ ደግሞ ስራ አጥቼ ከዛ ሊስትሮ ድጋሚ ልቀመጥ ነው፣ ያሰብኩት ሳይሳካ ሊቀር ነው፣ ተመርቄም ቶሎ ስራ ሳልይዝ ልቀር ነው። ይህን ሀሳብ ሳስብ ይጨንቀኝ ጀመረ ይላል። የመጨረሻ ዓመት ዩኒቨርሲቲ ተማሪ እያለ ብዙዎች ድጋፍ ያደርጉለት ነበር። እኔና ጓደኞቼ ሰዎች በሚሰጡን ብር ተመርቀን ስንወጣ ሊቸግረን ይችላል በሚል አንድ ዓመት የሚበቃ ልብስ ገዝተናል። በ2010 ከተመረቀ በኋላ ቀጣዩ ስራ ማፈላለግ ጀመረ። በአዲስ አበባ ስራ ለመፈለግ 3 ወር ነበርኩኝ። የኢንዱስትሪ ፓርኩ በእግሬ እየዞርኩ ስራ ስጠይቅ የነበረው ወልዲያና አዲስ አበባ ድረስ ሄጃለሁ። አንድ ፋብሪካ ውስጥም በ29 ብር የቀን ስራ ጀምሬ አላዋጣም አለኝ። የመጀመሪያ ዲግሪ በታች የሚጠየቁ ስራዎች ላይም አመልክቶ ያውቃል። ቀጣይ እድገት ይጠይቃል በሚል ማመልከቻ በተደጋጋሚ ውድቅ ሆኗል። ስራ አጥ ወጣቶች ተደራጅተው በየቀበሌው የሚከፈትላቸውን የስራ እድል ለመጠቀም ከጓደኞቹ ጋር ቢያመለክትም በኬሚካል ምህንድስና የተመረቃችሁ አትመደቡም ቢባሉም ከብዙ ውጣ ውረድ በኋላ አዎንታዊ ምላሽ ተሰጣቸው። ስራውን ለማግኘት እጣ ስላልወጣለት በእድሉ መጠቀም አልቻለም። የተወሰኑ አብሮ አደጎቹና የትምህርት የክፍል ጓደኞቹ ስራ አግኝተዋል። ከወራት የስራ ፍለጋ በኋላ ስራ ባለማግኘቱ ያለው አንድ አማራጭ ብቻ ሆነ። አማራጭ ሳጣ ሊስትሮ መስራት ጀመርኩኝ። ጫማ እየጠረገም ቢሆን አሁንም ስራ መፈለጉን አልተውም። ጫማ እየጠረግኩም ስራ እፈልጋለሁ። የምጠርገው ጫማ ጨርሼ ማስታወቂያ ለማየት እጓጓለሁ። ማስታወቂያ መለጠፊያው አካባቢ ስለሆንኩኝ አሁንም እፈልጋለሁ። እየዞርኩም ስራ አያለሁ ይላል። ስራ ያላገኘው ባለው አነስተኛ ነጥብ ምክንያት እንደሆነ ለቀረበለት ጥያቄ ውጤቴ ለእኔ ምንም አይልም። ወደ ዩኒቨርሲቲ ለትምህርት ብቻ የተላከ ይሆናል። እኔ ግን ከትምህርት በተጨማሪ የኑሮ ውጣ ውረድ ስለነበረኝ የተመረቅኩት ነጥብ ለእኔ ጥሩ ነበር ብሎ ምላሹን ይሰጣል። ለዚህም ነው ለእኔ ትልቅ ዋጋ ተከፍሎበት ዋጋ ያላገኘሁበት ነገር ቢኖር ትምህርት ነው ብዬ አስባለሁ የሚለው። ከዚህ ይልቅ በፖለቲካ አለመረጋጋት ምክንያት መንግስት ትኩረት ወደ ፖለቲካ መዞሩ፣ ክፍት የስራ ቦታዎች በዝምድና መያዛቸውና ያሉት የስራ እድሎች እና ተመራቂዎች ቁጥር አለመጣጣም ምክንያትነቱን ያስረዳል። የመጀመሪያ ዲግሪን ይዞ ጫማ ሲጠርግ ብዙ አስተያየቶች ይሰጡታል። የሚያውቁኝ መምህራኖቼ ከኔ ይልቅ እነሱ ናቸው የሚደነግጡት። ሲያገኙኝ አንገታቸውን ደፍተው ከኔ በላይ በጣም ስቅቅ ብለው ይሄዳሉ። አንዳንዶቹ ደግሞ ቀርበው አይዞህ ብለው አበረታተውኝ የተወሰነ ገንዘብ ሰጥተውኝ ይሄዳሉ። ጓደኞቼ ሲያገኙኝ ሳይፈልጉም ቢሆን አሰርተው ያላቸውን ሰጥተውኝ ይሄዳሉ። ይህን ትውልድ ተስፋ ታስቆርጣለህ፣ ከዚህ ተቀምጠህ ተቀምጠህ የሚሉን ሰዎችም አሉ። በመጨረሻም ቸኮሎን ለምን ተማርኩ ብለህ አስበህ ታውቃለህ ብለን ለጠየቅነው ጥያቄ ሲመልስ ብዙ ጊዜ ባልማር አልናደድም ብዬ አስባለሁ። ይህን ዋጋ መክፈል አልፈልግም ነበር። ምን አሰቃየኝ? አንደኛዬን የለየልኝ ጥሩ ወይም መጥፎ ሰው እሆናለሁ ብዬ የማስብበት አጋጣሚ አለ ሲል ስሜቱን አጋርቶናል ይላል ቢቢሲ አማርኛ ገጽ። ወደ ሌላው መረጃ ስናመራ የኦሮሞ ዴሞክራቲክ ፓርቲ ማዕከላዊ ኮሚቴ አባል የሆኑት አቶ ታዬ ደንደአ በዚህ ሳምንት ለንባብ በምትቀርበው ዘመን መጽሔት ላይ ስላለፈውና ስላሁኑ የአገሪቷ ፖለቲካዊ ጉዳይ ሀሳባቸውን ዘርዝረው አካፍለዋል። አቶ ታዬ በዚህ ቆይታቸው ካነሳቸው ነጥቦች መካከል በትክክል ኢህአዴግ ውስጥ የተበላሹ የሚያሳዝኑ ብዙ ነገሮች ተሰርተዋል። እኔም ያለ ጥፋቴ 10 ዓመት አጥቻለሁ። ያም ሆኖ አልፏል። በዚህ ቁስልና ስሜት መንጠልጠል ኢትዮጵያን አይጠቅማትም። በጥላቻ ላይ ትናንት ታሪክ ላይ ተቸንክረን እሱን እየመነዘርን አንዱን አቅጣጫ ሲጎትት ወደ ሌላው አቅጣጫ እየጎተቱ እሱን ብቻ እያየን መኖር አለብን የሚል ስሜት የለኝም። ከአንድ ዓመት ተኩል በፊት የነበረው ሁኔታ አንጻር ሁኔታው ቢገፋና ለውጥ ባይመጣ ኖሮ ኢትዮጵያ ምን ልትሆን እንደነበር ሰው አይገነዘብም። ኢትዮጵያ ውድቀት እነ የመን ከወደቁበት በታች እንደሚሆን ነው። ምክንያቱ የተወሳሰበና የተጠላለፈ በርካታ ችግሮች አሉባት። በቡድን ግጭቶች ስፖንሰር የሚያደርጉ ጥላቻ ሰባኪ ሚዲያዎች የከፈቱ አካላት አሉ። ሁሉም የኢህአዴግ አባል ድርጅቶች በዚህ ደረጃ መፈረጅ ባይቻልም በእያንዳንዱ ድርጅት ውስጥ አንዳንድ ጽንፈኞች አሉ። ሲናገሩ ቀኝን ግራም ሳይመለከቱ ለግጭት፣ ለጥርጣሬ መነሻ የሚሆን ነገሮችን የሚያነሱ አሉ። በህገ መንግስቱ እጅግ ወሳኝ ሰብአዊ መብቶች ተቀምጠውበታል። ነገር ግን ሲኮላሹ ነበር። ሰው ያለ ጥፋት በሀሳቡ ምክንያት ይታሰር ነበር። እኔም ለዛ ምስክር ነኝ። እውነት ለመናገር የኦሮሞ ህዝብ ባለፉት ስርዓቶች ተገፍቷል። የተገፋው ኦሮሞ ብቻ ነው ብለን አናምንም። ኦሮሞ ከሚገባው በላይ ተገፍቷል። ይህ መስተካከል እንዳለበት እናምናለን። ይህን ስናስተካክል ግን ሌላ ቁስል እየፈጠረን ኦሮሞ ከወንድሞቹ ጋር ያልተገባ ግጭትና መፈራራት ውስጥ እንዲገባ ማድረግ አንፈልግም። አምቦ የፖለቲካ ስዕሉ ትልቅ ስለሆነ ጠቅላይ ሚኒስትሩም ኦዴፓም ኪሳራ እንዲደርስባቸው ተብለው የተሰሩ ስራዎች አሉ። ይህ ተጣርቷል፣ ህብረተሰቡም አውቋል። ኤልቲቪ ላይ በነበረኝ ቆይታ ያነሷቸው ነገሮች ተቆራርጠዋል። ያደረግነው።